ጤና ይስጥልኝ። ይህ ቁም ነገር ሚዲያ ነው። በኮሮና ቫይረስ ምክንያት በጣሊያን ቀብር በወረፋ ሆኗል ተባለ። የኮሮና ቫይረስ ምንም እንኳን በቻይና የውሃን ግዛት የተቀሰቀሰ ቢሆንም አሁንም ከባድ ጉዳት እያደረሰ ያለው በአውሮፓዊቷ ጣሊያን ነው። ጣሊያን ምንም እንኳን በኢኮኖሚ ከዳበሩ ሀገሮች መካከል አንዷ ብትሆንም ኮሮና ቫይረስ እያደረሰባት ያለው የዜጎችን ሞት መቆጣጠር እየተሳናት ያለ ይመስላል። በጣሊያን በትናንትናው ዕለት ብቻ በአንድ ቀን 475 ሰዎች ሕይወታቸው ሲያልፍ ሟቾቹን ለመቅበር የቀብር ቦታ እጥረት እያጋጠማት ስለመሆኑ እየተሰማ ነው። ሟቾችን በአግባቡ ለመቅበር የቀብር ሰራተኞች እጥረት የገጠማት ጣሊያን በኮሮና ቫይረስ ምክንያት የሞቱ ሰዎችን እስከ 3 ቀናት ድረስ ወረፋ ለማስጠበቅ እየተገደደች ስለመሆኑ ከጣሊያን የሚወጡ ዘገባዎች ያመለክታሉ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በኢኮኖሚ ባደጉ ሀገራት ሳይቀር ኮሮና ቫይረስ እያደረሰ ያለውን ጉዳት ከግምት በማስገባት የጤና አገልግሎታቸው ኋላ ቀር የሆኑ አፍሪካውያንን አስጠንቅቀዋል። ዳይሬክተሩ እንዳሉት በአፍሪካ ከዚህ የከፋ ጉዳት በዜጎቻቸው ላይ እንዳይደርስ የጣሊያንን ተሞክሮ በመጥቀስ ቀድመው እንዲዘጋጁ አሳስበዋል። ይህ በእንዲህ እንዳለ በትላንትናው ዕለት በጣሊያን የሚኖሩ ሁለት ኢትዮጵያውያን በኮሮና ቫይረስ ምክንያት ሕይወታቸው ስለማለፉ ተዘግቧል። ከእነዚሁ ሟቾች ቤተሰቦች መካከል አንዷ የሆነችው ኢትዮጵያዊት ስለ ባለቤቷ አሟሟት በፌስቡክ ገጿ ላይ ያሰፈረችው መልእክት የብዙዎችን ልብ የነካ ሆኗል። መልእክቱ እንደሚከተለው ይነበባል። ከአንዲት ኢትዮጵያዊት ጋር እኔና ባለቤቴ ታመን ሆስፒታል ገብተን ነበር ትላለች። ባለቤቴ ወደ ሆስፒታል ከገባን አልተገናኘንም። አሁን አርፏል። እኔን ሲሻለኝ የእሱን ሞት ነግረውኛል። ሁለት ልጆቼ እቤት ናቸው ያሉት። እነሱ አሁንም በስልክ ሰምተው አዝነዋል። ባለቤቴ መቼ እንደሚቀበር አላወቅኩም። የሚሞተው ሰው ብዙ ስለሆነ ወረፋ አልደረሰውም ተብሏል። ምናልባት ቀብሩ ላይ እገኝ ይሆናል። ያው በበሽታው ምክንያት 3ና 4 እየተሆነ ነው በጣሊያን ቀብር እየተፈጸመ የሚገኘው። ወዳጆቼ ሞቶ መቀበር ውድ ነው። አልቅሶ መቅበር ቅንጦት ሲመስል ችግሩ ይህን ያህል ይገዝፋል ብሎ ያሰበ አልነበረም። የለቅሶ ባህላችን እንኳን እንዲህ ሆኖ ቀረ። ሰላምታችንን አቁመናል። ገበያ መሄድ ትተናል። አብያተ ክርስቲያናት ተዘግተዋል። ትምህርት ቤትና የስፖርት ማዘውተሪያዎችም የሉም። ቡና ቤቶች፣ ሱቆች ዝግ ሆነዋል። ዓለም በታሪኳ ያላየችውን እያስተናገደች ነው። ለበሽታው ብቸኛው መድኃኒት ራስን ከሰዎች ማራቅ ብቻ ነው። ፍቅር ውድ ሆኖ ማስመሰልና ጥላቻ ገዝፎ ነበር። አሁን ብቸኝነት መድኃኒት ሆኗል። ዘመኑ ዘመነ ዮሐንስ ነው። ወሩም ወርሃ መጋቢት። መጪው ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ደብረ ዘይት የሚከበርበት ነው። የማይሆን የሚመስለውን ሁሉ ድንገት እየሆነ ነው። ሳንዘናጋ እንጸልይ። በችግር ጊዜ ማንም ለማንም መርዳት አይችልምና እግዚአብሔር ይርዳን ትላለች ባሏን በሞት የተነጠቀችው ኢትዮጵያዊት።